ሰላም ጤና ይስጥልን ውድ የአርመኒ ሚዲያ ቤተሰቦች፣ በዛሬው የዜና መረጃዎቻችን የኤርትራ ጦር ወደ አካባቢው ገብቷል መባሉን ለትግራይ ፖለቲከኞች ትልቅ ስጋት መፍጠሩን፣ እንዲሁም ቴዎድሮስ አድሃኖምና አንድ የሰብአዊ መብት ድርጅት የትግራይ ሁኔታ ትኩረት ይሰጠው ማለታቸውንና የአላማጣ ከተማ ባለስልጣናት ከተሰደዱበት መመለሳቸውን፣ በግጭት ምክንያት ከኦሮሚያ ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር አሻቅቧል መባሉንና በሌላ በኩል ደግሞ ኢራን ሞሃጀር 6 የተባሉ ሰው አልባ የጦር አውሮፕላኖችን ለኢትዮጵያ ልካ እንደነበር አሜሪካ ገልጻለች። ከውጭ ደግሞ ታንዛኒያና ሩሲያን ይዘን መጥተናል። አብራችሁን ቆዩ። የኤርትራ ጦር ወደ አካባቢ ገብቷል መባሉ ለትግራይ ፖለቲከኞች ትልቅ ስጋት ፈጥሮባቸዋል። በኢትዮጵያ በተለይም በትግራይ ክልል በተለያየ ጊዜያት ፖለቲካዊ እንቅስቃሴ በማድረግ የሚታወቁት የተለያዩ ፖለቲከኞች የኢትዮጵያ መከላከያ ሰራዊት ከትግራይ ክልል የሰሜን ምዕራብ ትግራይ ዞን የሽሬ ከተማን ከደቡባዊ ዞን ደግሞ የአላማጣና ኮረም ከተሞች በመቆጣጠሩ የተለያየ ስሜት ተሰምቷቸዋል። አቶ ሚኪ ተስፋዬ የትግራይ ተወላጅና ፖለቲከኛ ናቸው። መከላከያ ወደ ትግራይ መግባቱ ምንም ተስፋ የለውም፣ በፊትም ጨለማ ነው፣ አሁንም ጨለማ ነው ይላሉ። ከዚህ በፊትም መከላከያ ክልሉን ተቆጣጥሮ እንደነበረ ያስታወሱት አቶ ሚኪ ከተማን መቆጣጠር ሳይሆን የትግራይ ማህበረሰብ ስነ ልቦና መረዳት ነው የሚያስፈልገው ይላሉ። መከላከያ ከዚህ በፊት የወጣው ህዝቡ ደጀን ሊሆነኝ አልቻለም፣ ትግራይ ውስጥ ተቀባይነት የለኝም ብሎ ነው። የኤርትራ ወታደር በኢትዮጵያ ሉዓላዊነት ገብቶ ጥቃት እያደረሰ ነው። ይህ ወታደር እያለ ደግሞ የኢትዮጵያ ፖለቲካ መቼም ወደ አንድ ሊመጣ አይችልም። አንዳንድ መሰረታዊ አገልግሎቶች ተከፍተው ነበር ያሉት አቶ ሚኪ ችግሩን ግን መፍታት አይቻልም ይላሉ። ሻዕቢያ ህዝባችንን ገብቶ እየጨረሰ ነውም ብለዋል። ዶክተር አረጋዊ በርሄ የህወሓት መስራች ናቸው። የኢትዮጵያ መከላከያ ሰራዊት በትግራይ ክልል የተወሰኑ ቦታዎችን ይዟል። እርስዎ እንደ አንድ የትግራይ ፖለቲከኛ ምን ተስፋ ያደርጋሉ? ምንስ ስጋት ፈጥሮቦታል? ተብለው ለጠየቁት ጥያቄ ህወሓት ይጠፋል የሚል ተስፋ ቢኖራቸውም መንግስት ልክ ከዚህ ቀደሙ የትግራይ አስተዳዳሪዎችን ሲሾም ጥንቃቄ ማድረግ አለበት ብለዋል። ስጋቴ መንግስት እንደ ከዚህ ቀደሙ የትግራይ ጊዜያዊ አስተዳደር ችግር ነው። ህወሓት በቦታው በሌለበት ወቅት ግን ጊዜያዊ አስተዳደሩ ብዙ ክፍተትና ችግሮች ነበሩት። ማንነታቸው የማይታወቅ አስተዳዳሪዎች ተሹመው የህወሓት ተላላኪዎች ሆነው ነው የተገኙት ብለዋል። ለዓመታት ለትግራይ ህዝብ መብትና ጥቅም በሰላማዊ መንገድ ስከራከር ቆይቻለሁ የሚሉት ፖለቲከኛ አቶ ጎይቶም ጸጌ ደግሞ የኤርትራ ጦር ወደ አካባቢ ገብቷል መባሉ ትልቅ ስጋት ፈጥሮባቸዋል። ከአሁን በፊት የተከሰተው ችግር አሁን የማይከሰትበት ምክንያት የለም ብዬ ነው ማስበው። ከዚህ በፊት ብዙ ነገር አይተናል፣ ብዙ ነገር ሰምተናል። አሁን ከበፊቱ የተለየ ነገር ልንጠብቅ አንችልም። ኤርትራውያን ጭምር ጦርነት ገብተዋል። መጀመሪያ የተበላሹ ነገሮች ስላሉ ወደ ሌላ ጦርነት ነው የምንገባው። ጦርነቱ በዘመናዊ መንገድ መቋጫ እስካልተደረገለት ድረስ ጦርነቱ በቀጣይም ይቀጥላል ብለዋል። ቴዎድሮስ አድሃኖም እና አንድ የሰብአዊ መብት ድርጅት የትግራይ ሁኔታ ትኩረት ይሰጠው አሉ። ኢትዮጵያ ውስጥ የሚደረገው ጦርነት በሰላማዊ ሰዎች ላይ የሚያደርሰውን ጉዳት ለመቀነስ በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል ሂውማን ራይትስ ዎች ጠየቀ። አጃንስ ፍራንስ ፕረስ የጠቀሰው የመብት ተሟጋች ድርጅት መግለጫው እንደሚለው ግጭት ከሚደረግባቸው አካባቢዎች የሚመጡ ታሪኮች አስደንጋጭ ናቸው ብሏል። ሂውማን ራይትስ ዎች የአካባቢ የበላይ ኃላፊ እንዳሉት ጥቃቱ ምግብ የሚያድሉ የእርዳታ ሰራተኞችን ጨምሮ በሰላማዊ ሰዎች ላይ ያደረሰው ጉዳት፣ ያጠፋው ንብረትና ያስከተለው ከፍተኛ መፈናቀል ሊነገር ከሚችለው በላይ ነው። ኃላፊዋ እንደሚሉት የሂውማን ራይትስ ዎች የአካባቢ የበላይ ኃላፊ እንዳሉት ጥቃቱ ምግብ የሚያድሉ የእርዳታ ሰራተኞችን ጨምሮ በሰላማዊ ሰዎች ላይ ያደረሰው ጉዳት፣ ያጠፋው ንብረትና ያስከተለው ከፍተኛ መፈናቀል ሊነገር ከሚችለው በላይ ነው። ኃላፊዋ እንደሚሉት ዩናይትድ ስቴትስ፣ የአውሮፓ ህብረትና የጸጥታው ጥበቃ ምክር ቤት ሰላማዊ ሰዎችን ጥበቃ ለመከላከል የተመረጠ ማዕቀብና የጦር መሳሪያ እገዳን ጨምሮ ተገቢውን እርምጃ መውሰድ አለባቸው ብለዋል። የዓለም ጤና ድርጅት የበላይ ኃላፊ ቴዎድሮስ አድሃኖም በበኩላቸው ትግራይ ውስጥ የዘር ማጥፋት እንዳይፈጸም አስቸኳይ እርምጃ መወሰድ አለበት ብለዋል። ዶክተር ቴዎድሮስ እንደሚሉትም ዓለም ለጉዳዩ በቂ ትኩረት አልሰጠም፣ ትግራይ ውስጥ የዘር ማጥፋትን ለመከላከል አሁን ያለው ጠባብ መስኮት ነው ማለታቸውም የፈረንሳይ ዜና አገልግሎት ጠቅሷል። ዶክተር ቴዎድሮስ ህወሓት መራሹ መንግስት ስልጣን ላይ በነበረበት ዘመን የኢትዮጵያ የጤናና የውጭ ጉዳይ ሚኒስቴር ነበሩ። ከጦርነት ጋር በተያያዘ ዜና የተመድ ሰብአዊ መብቶች ኮሚሽን በትግራይ ጦርነት አያሌ ሰላማዊ ሰዎች እየሞቱ እንደሆነ ገልጦ ያወጣውን መግለጫ በጄኔቭ የኢትዮጵያ ቋሚ መልእክተኛ ተችቷል።
የቋሚ መልእክተኛው ጽህፈት ቤት አዲሱ የኮሚሽነር ቮልከር ተርክ የሰጡት መግለጫ አላስፈላጊ ግነት ነው በማለት ወቅሷል። ቋሚ መልእክተኛው አያይዞም እንደዚህ ያለ የተጋነነ መግለጫ በአዲስ ኮሚሽነር የስልጣን ዘመን የተለመደ ሆኖ እንደማይቀጥልና በኢትዮጵያና በኮሚሽኑ መካከል ያለው ትብብር የሚቀየር እንደሆነ ተስፋ እናደርጋለን ብሏል። ይህ በእንዲህ እንዳለ መከላከያ ሰራዊት ከህወሓት ባስለቀቃቸው የትግራይ አካባቢዎች ሰብአዊ እርዳታ ለማቅረብ ዝግጅት እያደረገና ለሰብአዊ ድጋፍ የተዋቀረው ኮሚቴ መግለጡን የውጭ ጉዳይ ሚኒስቴር ገልጿል። የኮሚቴው ዝግጅት በሽሬ አውሮፕላን ማረፊያ አማካኝነት እርዳታ ለተረጂዎች ማድረስን ይጨምራል ብሏል። ይህ የተገለጠው ኮሚቴ ዝግጅቱን አስመልክቶ ትናንት ውይይት ባደረገበት ወቅት ሰብአዊ እርዳታ አስተባባሪ ኮሚቴው ከጠቅላይ ሚኒስትር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃ ደህንነትና አገልግሎት፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስና ከአደጋ ስራ አመራር ኮሚሽን የተውጣጣ ነው። የአላማጣ ከተማ ባለስልጣናት ከተሰደዱበት ተመለሱ። ጥምር ጦር ተብሎ የሚጠሩት የኢትዮጵያ መንግስትና ተባባሪዎቹ ኃይላት ትናንት ከህወሓት እጅ አስለቅቀው የተቆጣጠራት የአላማጣ ከተማ ባለስልጣናት ከተሰደዱበት ወደ ከተማይቱ መመለሳቸው ተናገረ። የትግራይና የአማራ ክልላዊ መስተዳድሮች መግዛት ይገባኛል ከሚወዛገቡበት አንዷ አካባቢ አንዷ የሆነችው አላማጣን የህወሓት ኃይላት ለአንድ ዓመት ያክል ሲቆጣጠሯት ነበር። የአላማጣ ሴቶች፣ ህጻናት፣ ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ዘነበ ወርቅ ህብረተሰቡን ለማረጋጋት የአላማጣ ከተማ አስተዳደር አመራሮች ወደ ከተማይቱ መሄዳቸውን አረጋግጠዋል። የአላማጣ ከተማ ወጣቶች ሊግ ኃላፊ ስንታየው ሰይድ በበኩሉ እንዳለው የከተማይቱ ነዋሪ ከትናንት ጀምሮ ደስታውን እየገለጠ ነው። ይሁንና ወጣት ስንታየው ተቆርጠው የቀሩ ያላቸውን የህወሓት ተዋጊዎች ጥቃት ሊከፍቱ ስለሚችሉ ህዝቡ እንዲጠነቀቅ መክሯል። የኢትዮጵያ መንግስትና ተባባሪዎቹ ኃይላት ሽረን፣ ኮረምና ራሷን አላማጣን መልሰው መቆጣጠራቸውን የኢትዮጵያ መንግስትና የተለያዩ ምንጮች ትናንት አረጋግጠዋል። በግጭት ምክንያት ከኦሮሚያ ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡን ኦቻ ተናገረ። በግጭት ምክንያት ከኦሮሚያ ክልል ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡን የተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። ጽሕፈት ቤቱ የአካባቢውን ባለስልጣናትና የሰብአዊ እርዳታ ሰራተኞችን ጠቅሶ ባወጣው ሪፖርት ከኦሮሚያ ክልል የወለጋ ዞኖች የተሰደዱ በርካታ ተፈናቃዮች በተከታታይ ወደ አማራ ክልል የተለያዩ ዞኖች እየገቡ ነው ብሏል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ በወለጋ ዞኖችና አጎራባች አካባቢዎች በሚፈጸሙ ጥቃት ምክንያት ባለፉት 4 ዓመታት በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ተለያዩ የአማራ አካባቢዎች መሰደዳቸውን አመልክቷል። ባህር ዳር በሚገኘው የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን በር ላይ ተሰብስበው የሚገኙ ተፈናቃዮች ቀያቸውን ትተው የተሰደዱት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በኢትዮጵያ ፓርላማ ሸኔ በሚል በአሸባሪ የተፈረጀው ቡድን በሚፈጸመው ግድያ ምክንያት ነው ብለዋል። ቡድኑ የቀረበበትን መሰል ውንጀላዎች በተደጋጋሚ አስተባብለዋል። ኢራን ሞሃጀር 6 የተባሉ ሰው አልባ የጦር አውሮፕላኖችን ለኢትዮጵያ ልካ እንደነበር አሜሪካ ገለጸች። የአሜሪካ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ ትናንት ማክሰኞ ጥቅምት 8 2015 ዓ.ም በሰጡት መግለጫ ኢስላሚክ ሪፐብሊክ ኢራን ከአንድ ዓመት በፊት ሰው አልባ የጦር አውሮፕላን ለኢትዮጵያ መላኳን ተናግረዋል። ቃል አቀባዩ እንዳሉት ኢራን ከኢትዮጵያ በተጨማሪ በዩክሬን ላይ ወረራ ለፈጸመችው ሩሲያ ሰው አልባ አውሮፕላን ድሮን ልካለች። ኢራን ሰው አልባ አውሮፕላኖችን ለሁለቱ ሀገራት የላከችው የተባበሩት መንግስታት የጸጥታው ምክር ቤት ምክር ሀሳብ ቁጥር 2231 በመተላለፍ ነው ብለዋል። ቃል አቀባዩ ጨምረው እንደተናገሩት ኢራን ሰው አልባ የጦር አውሮፕላኖች ወደ ሩሲያ መላኳን አሜሪካ ለተባበሩት መንግስታት አስታውቃለች። በጸጥታው ምክር ቤት ውሳኔ ሀሳብ 2231 መሰረት ኢራን በተመድ የጸጥታው ምክር ቤት ቀድማ ፍቃድ ካላገኘች በቀር የቴክኖሎጂ ውጤቶችን፣ ግብዓቶችና ቁሳቁሶችን ወደ ሌሎች ሀገራት ማስተላለፍ አትችልም ብለዋል ቃል አቀባዩ። ከዚህም በተጨማሪ ሰው አልባ አውሮፕላኖቹ አንዱ አምራች የሆነው ኮድስ አቪዬሽን በውሳኔ ሀሳቡ መሰረት ንብረቱ እንዳይንቀሳቀስ ታግዷል ብለዋል። ሁሉም ሀገራት የዚህ ኩባንያ ንብረቶች እንዳይንቀሳቀሱ ማገድ ይጠበቅባቸዋል ብለዋል። በሰሜን ኢትዮጵያ የእርስ በርስ ጦርነት የፌዴራሉ መንግስት ኢራን፣ ቱርክና ቻይና ሰራሽ ሰው አልባ አውሮፕላኖችን ጥቅም ላይ መዋሉን የሚገልጹ በርካታ ሪፖርቶች ሲወጡ ቆይተዋል። ወደ ውጭ ዜናዎች እናልፋለን።
የታንዛኒያ ፕሬዝዳንት የአገሪቱ ሴቶች ብዙ ልጆች ከመውለድ እንዲቆጠቡ ጠየቁ። የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ሐሰን በአገሪቱ የሕዝብ ሀብት ላይ ያለውን ጫና ለመቀነስ የሀገራቸው ሴቶች ብዙ ልጅ እንዳይወልዱ እና የወሊድ መቆጣጠሪያ እንዲጠቀሙ ሲሉ አሳስበዋል። የዓለም ባንክ ጥናት እንደሚያሳየው በምስራቅ አፍሪካ ታንዛኒያ ከሶማሊያ፣ ኮንጎና ብሩንዲ ቀጥላ በወሊድ ቁጥር ከፍተኛ የምታስመዘግበው ሀገር ነች። የፕሬዝዳንት ሐሰን አቋም ዛሬ በሕይወት ከሌሉት የቀድሞ ፕሬዝዳንት በተቃራኒ የሚታይ ነው። ማጉፉሊ ሴቶች ወሊድ መቆጣጠሪያን ከመጠቀም እንዲቆጠቡ ያበረታቱ ነበር። ፕሬዝዳንቷ ይህን ያሉት በአገሪቱ ምዕራብ ክልል ለተሰበሰቡ ነዋሪዎች ንግግር ባሰሙበት ወቅት ነው። የፓርቲያቸው የሕዝብ ግንኙነት መሪና የርዕዮተ ዓለም ጉዳይ ኃላፊ አስፈላጊ የሆኑት በቂ አቅርቦቶች ስላሉ ሴቶች ተጨማሪ ልጆች እንዲወልዱ ሲሉ ማበረታታቸውን ተከትሎ የወጣ አስተያየትም ነው ተብሏል። ኢራን ለሩሲያ ተጨማሪ ጦር መሳሪያ ልትሰጥ ነው። ኢራን ለሩሲያ እስካሁን ከሰጠችውና ከምትሰጠው ሰው አልባ የጦር አውሮፕላን በተጨማሪ የምድር ለምድር ተምዘግዛጊ ሚሳኤሎች እንደምትሰጥ አስታውቃለች። የኢራን ባለስልጣናት እንዳሉትም እስላማዊቱ ሪፐብሊክ ለሩሲያ የምትሰጠው ተጨማሪ ጦር መሳሪያ በዩክሬን ጦርነት ምክንያት ሩሲያ ያጋጠማትን የጦር መሳሪያ እጥረት ለማቃለል ይረዳል። የሩሲያ ጦር ከኢራን ባገኘቻቸው ሰው አልባ አውሮፕላኖች ሰሞኑን የዩክሬን ርዕሰ ከተማ ኪየቭን ጨምሮ በተለያዩ አካባቢዎች የሚገኙ ኢላማዎችን እየደበደበ ነው። የዩክሬን ባለስልጣናት እንደሚሉትም የሩሲያ ጦር ሻሄድ በተባለው የኢራን ሰው አልባ የጦር አውሮፕላን 136 አካባቢዎችን ደብድበዋል። ምዕራባውያን መንግስታት ለበርካታ ዓመታት ተደጋጋሚ ማዕቀብ የጣሉባት ኢራን እስከ 2000 ኪሎ ሜትር የሚምዘገዘግ ሚሳኤል ታመርታለች። በዩክሬን ጦርነት ኢራን ከሩሲያ መወገኗ ዩክሬን ከቴህራን ጋር ያላትን ግንኙነት አቋርጣለች። ከአውሮፓ ህብረት ደግሞ ተጨማሪ ማዕቀብ ለመጣል እየተዛተ ነው። ውድ ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።